ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ጌታ ኢየሱስ ይባረክ። እንግዲህ ዛሬ ወደ ሙስሊሞች ጥያቄ ተመልሰናል። ሙስሊሞችን ጥያቄ እንጠይቃለን። እንግዲህ ፈጣሪያቸው ከረዳቸው ለጥያቄዎቻችን መልስን ይሰጣሉ። ጥያቄ ሙስሊሞች ጋር ደርሶ ሙስሊሞቹ መልስን መመለስ እንዲችሉ ማድረግ የሚጠበቅባችሁን ሁሉ አድርጉ። Share ማድረግ ካለባችሁ share አድርጉ። Copy link ማድረግ ካለባችሁ ቲክቶክ ላይ ያላችሁ copy link አድርጉ፣ like አድርጉ። ሁሉንም ማድረግ የሚጠበቅባችሁን አድርጉ። በዩቲዩብ ደግሞ ይህን ቪዲዮ የምትከታተሉ ዩቲዩብን subscribe አድርጉ፣ እንዲሁም ደግሞ ለሌሎች እንዲደርስ share አድርጉት በሚዲያዎች። እግዚአብሔር ለዘላለም ይባረክ። እንግዲህ የዛሬ ጥያቄን የምጠይቀው በዚህ ሀዲስ ላይ ተንተርሼ ነው። እንግዲህ ይሄ ሀዲስ የሚነግረን አንድ ታሪክ አለ። ምን ይለናል? ከዚህ እዚህ ሀዲስ ላይ ካለው ታሪክ የተነሳ፣ ከሚነግረን ታሪክ የተነሳ ይህንን የቁርአን አንቀጽ አላህ እንዳወረደ፣ በዚህ በሀዲሱ ምክንያት ይህንን የቁርአን አንቀጽ አላህ እንዳወረደ ሀዲሱ ይነግረናል። ምንድነው ሀዲሱ ላይ ያለው ይዘት? እንግዲህ ከእስልምና በፊት በካዕባ በሚባለው ስፍራ፣ ካዕባ በሚባለው የአምልኮ ቦታ ላይ ሴቶች እርቃናቸውን ሀፍረተ ስጋቸውን ሳይሸፍኑ እርቃናቸውን ይዞሩ እንደነበረ፣ እዛ ካዕባ ዙሪያ እንደሚዞሩ ይዞሩ እንደነበረ ሀዲሱ ይነግረናል። እነዚህ የሚዞሩ ሴቶች ደግሞ እንደዚህ ይላሉ። እርቃናችን ወይ ደግሞ ሀፍረተ ስጋችን በመታየቱ፣ ግማሹም ይሁን ሙሉን በመታየቱ ህጋዊ አናደርገውም፣ ህጋዊ አናደርግም፣ ሐላል አናደርገውም ይላሉ እና ሐላል አናደርገውም ይላሉ። ከዚህ ታሪክ የተነሳ ይሄ በካዕባ ዙሪያ ራቁታቸውን ሴቶቹ ከመዞራቸው የተነሳ፣ እንደገና ደግሞ ሐላል አናደርግም፣ እርቃናችን በመታየቱ ሐላል አናደርግም ከማለታቸው የተነሳ አላህ በዚህ በቁርአን አንቀጽ እንዲህ ይላቸዋል። በመስገጃ ስፍራ ላይ ስትመጡ በመስገጃ ዙሪያ ላይ ልብስ ልበሱ፣ እርቃናችሁን አትሁኑ፣ ሀፍረተ ስጋችሁን እየታየ እርቃናችሁን የመስገጃ ስፍራን አትዙሩ ብሎ ትእዛዝ ሲያዝ፣ አትዙሩ፣ ብሉ፣ ጠጡ፣ አላህ አባካኞችን አይወድምና አባካኞች አትሁኑ ብሎ ይሄን የቁርአን አንቀጽ ያወርዳል። ሱራ 7 ቁጥር 31ን ማለት ነው። እኔ እዚህ ሀዲስ ላይ ሶስት ጥያቄዎች አሉኝ። እነዚህ ሶስት ጥያቄዎች ሙስሊሞች እንዲመልሱልኝ እፈልጋለሁ። የመጀመሪያ እነዚህ ሴቶች እዚህ በካዕባ ዙሪያ ራቁታቸውን የሚዞሩት ሴቶች እርቃናቸው ከመታየቱ የተነሳ ደግሞ ሐላል አናደርግም የሚሉ ሴቶች ምንድን ነው ሐላል አናደርግም፣ ህጋዊ አናደርግም፣ አንፈቅድም የሚሉት ምንድን ነው? እሱ ምንድን ነው የማይፈቅዱት? ምንድን ነው ሐላል የማያደርጉት የሚለውን ነገር እንድትነግሩኝ ከእናንተ መልስ እፈልጋለሁ። ሁለተኛው ጥያቄ ደግሞ እነዚህ ሴቶች እርቃናቸውን ካዕባን የሚዞሩት ህጋዊ አናደርግም የሚሉት እነዚህ ሴቶች እምነታቸው ምንድን ነው? ምንድን ነው የሚያምኑት? ምኖች ናቸው? ለምንድን ነው ካዕባ ዙሪያ የሚዞሩት? ለምንድን ነው ይሄንን በካዕባ ዙሪያ እርቃናቸውን በመዞር ይሄንን ድርጊት የሚያደርጉት? ምክንያቱ ምንድን ነው? ምንድን ነው የሚያመልኩት? እምነታቸው ምንድን ነው የሚለውን እንግዲህ ሙስሊም ወንድሞች እንድትመልሱልኝ እፈልጋለሁ። ሶስተኛው ጥያቄ ደግሞ ሲጀምር ሀዲሱ ከእስልምና እምነት በፊት ይላል። ከእስልምና እምነት በፊት ይላል። እንግዲህ ሙስሊሞች ብዙ ጊዜ እስልምና የጀመረው የቱ ጋ ነው ሲባል አደም ጋ ነው እስልምና የጀመረው ትላላችሁ። አደም ጋ ነው እስልምና የጀመረው ትላላችሁ። የእኔ ጥያቄ ምንድን ነው? ከእስልምና በፊት ብሎ ሲል ሀዲሱ እስልምና አንድ ስፍራ እንደጀመረ ያመለክታል። እና እስልምና የቱ ጋ ነው የጀመረው? እስልምና የቱ ጋ ነው የጀመረው? ይህን ሀዲስ ስንመለከት እነዚህ ሴቶች በካዕባ ዙሪያ ነው የሚዞሩት። እንግዲህ ካዕባን ደግሞ እንደምናውቀው የእስልምና የአምልኮ ስፍራ ነው። የአምልኮ ስፍራ ነው። ስለዚህ እነዚህ ሴቶች ለምንድን ነው ካዕባን የሚዞሩት? እስልምና የቱ ጋር ጀምሮ ነው? ለምንድን ነው ይሄን ትዕዛዝ ለእነዚህ ሰዎች የሚያዘው አላህ? ምንድን ነው ማለት ምናቸው ነው አላህ ለእነዚህ ሴቶች ወይ ይህን ትዕዛዝ የሚሰጣቸው ወገኖች ምንድን ነው አላህ ለነሱ ምናቸው ነው? እስልምና የቱ ጋር ጀምሮ ነው የሚለውን ይህን ጥያቄ እንድትመልሱልኝ በጌታ ፍቅር እጠይቃለሁኝ። የቅዱሳን share አድርጉላቸው። ጥያቄው መመለስ ከፈለጉ ይመልሱ። ሀዲሱ ዙሪያ ላይ የተነሳብኝን ጥያቄ እንዲመልሱልኝ ነው የምፈልገው። ተባረኩ።
ወዳችኋለሁ። መልካም ጊዜ።